ሰላም ጤና ይስጥልን ውድ የካፒታል ጋዜጣ ቤተሰቦቻችን፣ በያላችሁበት እንደምን ቆያችሁ? ዘውትር እሁድ በጋዜጣችን ለህትመት ከበቁ መረጃዎቻችን መካከል የመራረጥናቸውን ዘገቦቻችንን ይዘን መጥተናል። ለዩቱብ ቻናላችን አዲስ ከሆኑ subscribe በማድረግ የደውል ምልክቷን ይጫኑ። ፈጣን፣ ወቅታዊና የትም ያልተነገሩ መረጃዎቻችን ያገኙበታል። ጋዜጣችን በሳምንቱ ይዞት ወደ ወጣው ጥንቅራችን አመራን። አብራችን ሁኑ። በወጪ ንግድ ላይ የተሰማሩ ባለሀብቶች ለቻይና ገበያ ምርቶቻቸውን በቀጥታ እያቀረቡ አለመሆኑን ገልጸው በዚህ ምክንያት ደግሞ የገበያ ድርሻቸውን እያጡ መሆኑን ተናግረዋል። የኢትዮጵያ መንግስት ወደ ቻይና የሚሄዱ ኤክስፖርት በሙሉ ክፍያቸውን በንግድ ባንክ በኩል ብቻ እንዲፈጸም በማድረጉ በዘርፉ የተሰማሩ ባለሀብቶች የገበያ ድርሻቸውን እያጡ መሆኑን አስታውቀዋል። ከዛሬ 8 ዓመት በፊት የኢትዮጵያ መንግስት ለዓለም ባንክና ለዓለም አቀፉ ገንዘብ ድርጅት አይኤምኤፍ የተበደረችውን ብድሮች ክፍያ የሚፈጸመው በንግድ ባንክ ብቻ በኩል እንዲሆን አድርጎታል። ይህን ተከትሎ በተመሳሳይ ወደ ቻይና የሚሄዱ ኤክስፖርቶች በሙሉ በንግድ ባንክ በኩል እንዲሆን ተደርጓል። ይሁን እንጂ በዚህ ውሳኔ ምክንያት ለዓመታት በውጭ ንግድ ላይ የተሰማሩ ባለሀብቶች የግብርና ምርታቸውን ለቻይና በቀጥታ ሳይሆን በተዘዋዋሪ ነው እያቀረቡ የሚገኙት። በዚህ ምክንያት ደግሞ ትርፋማ መሆን ሲገባቸው ለኪሳራ እየዳረጋቸው መሆኑን አስረድተዋል። ቻይና የኢትዮጵያ ምርቶችን በመቀበል ቀዳሚዋ ሀገር እንደሆነች ይነገራል። ይህ ቢሆንም ግን በተጠናቀቀው በጀት ዓመት የንግድ ቀጠናዊ ትስስር ሚኒስቴር የላቀ አፈጻጸም ላመጡና በዓመቱ የጥራጥሬና የቅባት እህሎች import በማድረግ የላቀ አፈጻጸም ላመጡ ሀገራት በሰጠው የእውቅና ሽልማት ላይ ከ1 እስከ 3 ያለውን ደረጃ መያዝ ግን አልቻሉም። የኢትዮጵያ ምርቶችን በቀጥታ ሳይሆን ከሌሎች ጎረቤት ሀገራት እንድትረከብ የተደረገችው ቻይናም አፈጻጸሙ ዝቅተኛ መሆኑ በውጭ ንግድ ላይ የተሰማሩ ባለሀብቶች በግል ባንኮች በኩል ክፍያ እንዲፈጽሙ ባለመደረጉ መሆኑንም አንስተዋል። ወደ ቀጣይ መረጃችን አቀናን። የኢትዮጵያ ኤሌክትሪክ ኃይል የነበረበትን ዕዳ ወደ 20% ዝቅ ማድረግ መቻሉን አስታውቋል። በመንግስት እየተመራ ካለው የማክሮ ኢኮኖሚ ማሻሻያ ጋር ተያይዞ ከፍተኛ ለውጥ እያመጣ መሆኑን ግዙፍ የመንግስት ድርጅት የኢትዮጵያ ኤሌክትሪክ ኃይል አሳውቋል። በዚህም የኢኮኖሚ ሪፎርም ትግበራም የተቋሙን ዕዳም ከ55% ወደ 20% ዝቅ ማድረግ እየተቻለ መሆኑ ተገልጿል። በተቋሙ የፋይናንስ ዘርፍ ስራ አስፈጻሚ አቶ ደመራ አሰፋ እንደተናገሩት ተቋሙ በ2014 ዓ.ም እንደ አዲስ ሲቋቋም 34.768 ቢሊዮን ብር የተከፈለ ካፒታል በመያዝ እንደነበረና ይህ አሃዝ ደግሞ በብዙ እጥፍ በማደጉ አዋጁን ማሻሻል እንደሚያስፈልግም አብራርተዋል። የኢትዮጵያ ኤሌክትሪክ ኃይልና የኢትዮጵያ ኤሌክትሪክ አገልግሎት ያዘጋጁትን ረቂቅ የኃይል ሽያጭ ታሪፍ ክለሳን በተመለከተም ከ3 ወር በፊት ሰኔ 6 ቀን 2016 ዓ.ም በአድዋ ሙዚየም የስብሰባ አዳራሽ በጋራ ባዘጋጁት መድረክም ከሚዲያ ባለሙያዎችና ከባለድርሻ አካላት ጋር ባደረጉት ውይይት ላይ እንደተገለጸው አገልግሎቱ ኪሳራ ላይ ነው ባይባልም ዓመታዊ የተጣራ ትርፉ ግን አራት ትራንስፎርመሮችን እንኳን መግዛት የማይችል መሆኑ ተነግሮ ነበረም። የተቋሙ አጠቃላይ ሀብት 709 ቢሊዮን ብር መድረሱም የተነገረ ሲሆን አሁን ካለው 709 ቢሊዮን አጠቃላይ ሀብት መካከል 586 ቢሊዮን ብሩ የተከፈለ ካፒታል መሆኑ ተሰምቷል። አቶ ደመራ ሰፋ እንደተናገሩት ከሆነም ከአጠቃላይ ሀብቱ ከፍተኛ መዋዕለ ንዋይ የወጣባቸው የኃይል ማመንጫ ጣቢያዎች 28% ድርሻ ያላቸው መሆኑንም አሳውቀዋል። 25.5% አጠቃላይ ሀብት ደግሞ የኃይል ማከፋፈያ ጣቢያዎች፣ የከፍተኛ የኃይል ማስተላለፊያ መስመሮችና የ switch yard ድርሻ መሆኑን የገለጹት አቶ ደመረም የ150.5 ቢሊዮን ብር ዋጋ ያላቸው ናቸው ሲሉም ተደምጠዋል። ወደ ቀጣይ መረጃችን አቀናን። መንግስት በአመዛኙ ኢኮኖሚው አለኝ የሚለው ብድር 90% የሚሄደው ለግል ዘርፍ ነው አለም። ከለውጡ በፊት የኢትዮጵያ ኢኮኖሚ መሰረት ያደረገው መንግስት በሚያደርጋቸው ኢንቨስትመንትና የመንግስት የልማት ድርጅቶች እንቅስቃሴ ላይ ነበር ሲልም የኢትዮጵያ ብሔራዊ ባንክ አስታውቋል። ባንኩ በግል ዘርፍ ላይ የተሰማሩ ባለሀብቶች ከብድር ጋር በተያያዘም እያነሱት የሚገኘው ቅሬታ ትክክለኛ አለመሆኑንና ባለሀብቱ ማሟላት ያለበትን ዶክመንት ማሟላት እንደሚጠበቅበትም ገልጿል። ከ6 ዓመት በፊት ኢኮኖሚው የሚያመነጨው ብድር ወይም የውጭ ምንዛሬ በአመዛኙ የሚሄደው ለመንግስት ልማት ድርጅቶችና ለመንግስት ፕሮጀክቶች እንደሆነ ነው የተገለጸው። የብሔራዊ ባንክ ገዢ ማሞ ምህረቱ እንዳስታወቁት አሁን ግን ይህ አሰራር በመሰረታዊነት ተቀይሯል ብለዋል። በአሁን ጊዜ የባንክ ዘርፉ የሚያመነጨውና ከሚሰበሰበው ሀብት ውስጥ 90% የሚሆነው ለግል ዘርፍ እንደሆነም ማሞ ምህረቱ ገልጸዋል። ከውጭ ምንዛሬ ፖሊሲ ለውጥ ጋር ተያይዞም የተወሰደው እርምጃም የግል ዘርፉን አቅም ማጎልበት ነው ተብሏል። ይህ ማለት ከዚህ ቀደም ያልነበረው አሰራር ሙሉ በሙሉ ተቀይሮም ተጨባጭ ለውጦች መጥተዋል ተብሏል። በዚህም በግል ዘርፍ ላይ የተሰማሩ ባለሀብቶች ከብድር ማግኘት ጋር ተያይዞም የሚያነሱት ጥያቄ በራሱ ችግር ካልሆነ በስተቀር ጥያቄው አግባብነት እንደሌለው ግን አንስተዋል። ወደ ቀጣይ መረጃችን አቀናን።
አማራ ባንክ ዶክተር ዮሐንስ አያሌውን ዋና ስራ አስፈጻሚ አድርጎ ሾሟል። የኢትዮጵያ ልማት ባንክን ላለፉት 4 ዓመታት ሲመሩ የቆዩት ዶክተር ዮሐንስ አያሌም በአዲሱ ዓመት ከመስከረም 2 ቀን 2017 ዓ.ም ጀምሮ የአማራ ባንክን በዋና ስራ አስፈጻሚነት እንደሚመሩ ተገልጿል። ዮሐንስ በይፋ ስራውን ከጀመረ 2 ዓመታት ተኩል ያስቆጠረም አማራ ባንክን በተጠባባቂ ዋና ስራ አስፈጻሚነት ሲመሩ የቆዩትን አቶ ጫንያለው ደምሴን የሚተኩ እንደሆነም ለመረዳት ተችሏል። የግዙፉ ልማት ባንክ ፕሬዚዳንት የነበሩት ዶክተር ዮሐንስ ባለፈው ሳምንት በፈቃዳቸው ስራቸውን መልቀቃቸውም ይታወሳል። ይህን ተከትሎ የአማራ ባንክ አክሲዮን ዳይሬክተሮች ቦርድ እንዳሳወቀም ዮሐንስ አያሌው ብሩን ዋና ስራ አስፈጻሚ አድርጎ መሾሙን አሳውቋል። በአመራር የኃላፊነት ቦታዎች ላይ በማገልገል ልምድ ያላቸው ዶክተር ዮሐንስ አማራ ባንክ በፕሬዝዳንትነት የሚመሩ ሁለተኛ ሰው ያደርጋቸዋል። ከታህሳስ 15 ቀን 2011 ዓ.ም ጀምሮ የኢትዮጵያ ልማት ባንክ የስራ አመራር ቦርድ አባል በመሆን ያገለገሉና የኢትዮጵያ ልማት ፖሊሲ ኢንስቲትዩት ዋና ዳይሬክተር እንዲሁም የቀድሞ የኢትዮጵያ ብሔራዊ ባንክ ምክትል ገዢና ዋና ኢኮኖሚስት ሆነው መስራታቸው ይታወቃል። ከመስከረም 4 ቀን 2013 ዓ.ም ጀምሮ ስራቸውን እስከለቀቁበት ድረስ የኢትዮጵያ ልማት ባንክ ፕሬዚዳንት የነበሩት ዶክተር ዮሐንስ ባንኩ ተዘፍቆ ከነበረበት ችግር አውጥተውም የተስተካከለ አቋም እንዲይዝ ማድረጋቸው ይጠቀሳል። ይህ በእንዲህ እንዳለም ታዲያ ላለፉት 9 ወራት የአማራ ባንክን በተጠባባቂ ዋና ስራ አስፈጻሚነት ሲመሩ የነበሩት አቶ ጫንያለው ደምሴም ሰኞ ዕለት የስራ መልቀቂያ ደብዳቤ ማስገባታቸውንም የካፒታል ምንጮች ተናግረዋል። የተከበራችሁ የካፒታል የዩቱብ ቻናል ተከታታይ ቤተሰቦቻችን፣ በሳምንታዊ ጋዜጣችን የወጡና የመረጥናቸውን መረጃዎቻችን የሰማችሁትን ይመስል ነበር። ሙሉ የጋዜጣችን ዘገባዎች በድረገጻችን ያገኙታል። በሌላ መረጃ ዳግም እስክንገናኝ በያላችሁበት ደህና ቆዩ።